አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ አፕሪል 17 2024 በጉጉት ስትጠብቁት የነበረው የውጭ ሀገራት ብሮች ምንዛሬ ዋጋ ጨምሯል ወይስ ቀንሷል የሚለውን ዝርዝር መረጃ አሰናድተን ወደ እናንተ ይዘን ቀርበናል።
በዛሬው መረጃችንም እንግዲህ የጨመሩ ብሮችም አሉ፣ እጅግ በጣም ቅናሽ ያሳዩም አሉ። ዝርዝር መረጃቸውን ወደ እናንተ የምናደርስ ሲሆን ለቻናላችን አዲስ ከሆናችሁ subscribe አድርጉ፣ ነባር ከሆናችሁ ቪዲዮ like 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 አድርጉት። ሀሳብ አስተያየት ካላችሁ comment መስጫው ላይ አስቀምጡልን እያልን በቀጥታ ወደ መረጃው አመራን። እንግዲህ ውድ የቻናል ቤተሰቦች፣ ከተለያዩ website ድረገጽ ላይ ባገኘነው መረጃ መሰረት በዛሬው ዕለት እንግዲህ አንድ የአሜሪካ ዶላር 116 ብር ከ90 ሳንቲም ሲመነዘር 100 የአሜሪካ ዶላር 11690 የኢትዮጵያ ብር በዛሬው ዕለት ሲመነዘር መዋሉን እንግዲህ website ኡ አስነብቧል ማለት ነው። ላለፉት ቀናት ከነበረበት የምንዛሬ ዋጋ ቅናሽ አሳይቷል ማለት ነው። ሌላው የቻይና ዩዋን ነው። በዛሬው ዕለት አንድ የቻይና ዩዋን 16 ብር ከ27 ሳንቲም ሲመነዘር 100 የቻይና ዩዋን 1627 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለት አንድ የአውስትራሊያ ዶላር 76 ብር ከ74 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 7674 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ የስዊስ ፍራንክ ነው። በዛሬው ዕለት አንድ የስዊስ ፍራንክ 129 ብር ከ39 ሳንቲም ሲመነዘር 100 የስዊስ ፍራንክ 12939 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ በዓለማችን ብሯን በከፍተኛ ሁኔታ የምትመነዝረው አገር የኩዌት ዲናር ናት። በዛሬው ዕለት አንድ የኩዌት ዲናር 380 ብር ከ12 ሳንቲም ሲመነዘር 100 የኩዌት ዲናር 38012 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን እንግዲህ website ኡ አስነብቧል ማለት ነው። እንግዲህ ክቡራን ተመልካቾቻችን፣ እንደየሁል ጊዜው እንደምንለው እኛ ከ website ኦች ያገኘነውን መረጃ እየተከታተልን ነው ወደ እናንተ የምናደርሰው። እናንተ ደግሞ ውስጥ ለውስጥ እርስ በርሳችሁ እንድትነጋገሩ እንግዲህ መንገዱን እንከፍታለን ማለት ነው። ጥሩ የሚልክላችሁ ሰው ደግሞ ካለ ብትነጋገሩ መልካም ነው። እኛ መረጃውን ስለሆነ የምንሰጣችሁ ማለት ነው። ሌላው እንግዲህ ዩሮ ነው። በዛሬው ዕለት አንድ ዩሮ 126 ብር ከ57 ሳንቲም ሲመነዘር 100 ዩሮ 12657 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ፓውንድ ስተርሊንግ ነው። በዛሬው ዕለት አንድ ፓውንድ ስተርሊንግ 147 ብር ከ53 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ 14753 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቱርኮች ሊሬ ነው። በዛሬው ዕለት አንድ የቱርክ ሊሬ 3 ብር ከ65 ሳንቲም ሲመነዘር 100 የቱርክ ሊሬ 365 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ዩናይትድ አረብ ኤምሬት የዱባይ ድርሃም ነው። በዛሬው ዕለት አንድ የዱባይ ድርሃም 31 ብር ከ83 እስከ 32 ብር ሲመነዘር 100 የዱባይ ድርሃም 3183 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ ከዓለማችን በምንዛሬ በሶስተኛ ደረጃ የምትቀመጠው የኦማን ሪያል ናት። በዛሬው ዕለት አንድ የኦማን ሪያል 303 ብር ከ67 ሳንቲም ሲመነዘር 100 የኦማን ሪያል 30367 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የኳታር ሪያል ነው። በዛሬው ዕለት አንድ የኳታር ሪያል 32 ብር ከ10 ሳንቲም ሲመነዘር 100 የኳታር ሪያል 3210 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ በዓለማችን በምንዛሬ ከኩዌት ዲናር በመቀጠል እንግዲህ የባህሬን ዲናር ነው። በዛሬው ዕለት እንግዲህ አንድ የባህሬን ዲናር 310 ብር ከ14 ሳንቲም ሲመነዘር 100 የባህሬን ዲናር 31014 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የሳውዲ ሪያል ነው። በዛሬው ዕለት አንድ የሳውዲ ሪያል 31 ብር ከ16 ሳንቲም ሲመነዘር 100 የሳውዲ ሪያል 3116 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው።
ሌላው እንግዲህ የጆርዳን ዲናር ነው። በዛሬው ዕለት አንድ የጆርዳን ዲናር 164 ብር ከ89 ሳንቲም ሲመነዘር 100 የጆርዳን ዲናር 16,489 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የ Egyptian ፓውንድ ነው። በዛሬው ዕለት አንድ የ Egyptian ፓውንድ 2 ብር ከ47 ሳንቲም ሲመነዘር 100 የ Egyptian ፓውንድ 247 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላውና የመጨረሻው እንግዲህ የካናዳ ዶላር ነው። በዛሬው ዕለት አንድ የካናዳ ዶላር 85 ብር ከ91 ሳንቲም ሲመነዘር 100 የካናዳ ዶላር 8591 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ከተለያዩ website ድረገጽ ላይ ያገኘነውን መረጃ ወደ እናንተ አድርሰናል ማለት ነው። ቪዲዮውን like like share share አድርጉት። ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። እስከ ፍጻሜው አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።